Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እሱ አለ አብሮሽ? አለ አብሮ እሱ?
አሁን አብሮኝ የለም።
ላላ እሱ ባለበት ነው ኒካሁ የሚደረገው።
አዎ እሱ ባለበት የኔ የሚባል ሰው የለም። የኔ የሚባሉ ሰዎች ስጠይቃቸው ምንም ሊያመቻቹ ያኔ የሚባሉም አይደሉም። ቤተሰብ ትንሽ ያውቃቸዋል በአይን ምናምን እና ውክልና እንዲሰጣቸው ፈልጌ ነበር። በፍጹም ፈቃደኛ ሊሆኑ አልቻሉም። በሽታው ምናምን ምናምን። እሱ ደግሞ እኔ የተሻለ የሚባሉት እኔ በቃል መዳር የሚችል ከዚህ በፊትም አግብቼ ካለው ያኔ ያለኝ አባል በቃል መዳር የሚችል
ላላ ላላ ላ ተይው፣ ሐታ አግብተሽም ቢሆን ያለ ወልይ الአምር አትግቢ። ግን እነዚያ ሰዎች ምን ሆነው ነው ውክልናውን መውሰድ ያልችል ያሉት ያልፈለጉት?
እምቢ አለች። ያኔ እኔ አክስቴ ብዬ የምጠራት ልጅ በእርግጥ አክስቴ አይደለችም፣ ግን ብላ
አሀ ሴት እኮ አይቻልም፣ ሴት አይቻልም እኮ ድሮም።
እሷን አይደለችም ባሏን ቤተሰቦች ያውቁታል።
ያ አላህ። እሺ እነሱ
በሽታው ያስፈራል። ሰውም
በሽታው እኮ መገኘት እኮ አይደለም፣ መገኘት ሸርጥ አይደለም። ያውቁታል የሚያገባሽን ልጅ።
አዎ ያውቁታል። ሰውየውን ያውቁታል።
እሺ አባትሽስ የሚያውቀው አያውቀውም? እዚያ ዘመዶችሽ አያውቁትም?
ማንን?
አገር ላይ አገር ቤት ያሉት ዘመዶችሽ አያውቁትም እሱን? የሚያገባሽን ሰውዬ አያውቁትም? አገር ቤት ያሉት ሰዎች
በፎቶ በሰላም በምናምን ያውቁታል እንጂ በአካል አያውቁትም።
በአካል የሚያውቀው ዘመድሽ የለም። እንግዲህ አስቸጋሪ ነው። ያለ እንትን ከባድ ነው። ያለ ወልይ الአምር አግቢ አልልሽም። ያለ ወልይ الአምር አግቢ አልልሽም።
እሺ አሁን ሴትዮዋ ልታባርረኝ ነው። ያንቺ አክስቴ ምናምን ያኔ ብዬ የምጠጋትን ሰው አትፈልግም እንደሄድ ያኔ በዚህ በበሽታው ምክንያት።
አዎ
እኔ በቃ በጣም ስለተጨናነቀብኝ ነው። እኔ አሁን ቀጥታ እሱ በሚላቸው ሰዎች ሄጄ እሱ አዘጋጃቸዋለሁ ባለው ካዲዎች አላጡን ወደ ኤምባሲ ሄድ ነበር እዛ እንዲረጋገጥልኝ። ግን አሁን ኤምባሲው ተዘጋ። እንዴት ነው ማድረግ?
ላላ አሁን ሴትዮዋ ውጪ እኮ የምትልሽ ከእንትን በኋላ ነው።
በቃ አሁንማ በጣም ተጣላ። በቃ ከሆነ አንተ ከአሁን ባልኩ ትናንትና የተነጋገርን በቃ ውጪ።
አንቺ ወጥተሽ የት ትሄጃለሽ? እኔ
በኋላ ይከፈታል።
ላላ ከኢድ በኋላ ኤምባሲው ይከፈታል አይከፈትም? ቢከፈትስ ምን ያደርግልሻል ኤምባሲው?
ህጋዊ ለማድረግ ነው።
ህጋዊ አይሆንማ። የሸሪዓ ኒካህ አይሆንማ። የሸሪዓ ኒካህ በኤምባሲ አይሆንም። በኤምባሲ በሸሪዓ ፍርድ ቤት፣ በሸሪዓ ፍርድ ቤት
ቃዲ ነው የወከለው ምናምን ብለው አንድ ልጅ ስጠይቅ ይቻላል ይቻላል
ቃዲ የወከለው ሰው ከሆነ ነዋ። ሸሪዓ እንትና ኤምባሲ ሄደ ይሄ የሙስሊሞችን ጉዳይ ዳኝ ብሎ የወከለው ሰው ካለ የት ናችሁ እናንተ?
ጅዳ።
አለ ታዲያ እዚያ የሾመው ብለሽ ነው? አላቅም እኔ ቃዲ የሾመው ሰው አላቅም እዚያ።
አለ ብሎኛል። ያኔ እንደዚህ ነው የሚናገሩት።
ቃዲ የሾመው ሰው ካለ እሱ እንደውለሽ አናግሪ። እኔ አሁን የምሄድበት
ሙስሊም መሆኑ በራሱ ቃዲ ስለሆነ ነው።
ምን ስለሆነ?
ሙስሊም ነው እና በህጋዊ መሰረት ደግሞ እንደዚህ ጋብቻ ወረቀት
አላኩል ያህል ይህንን ያላቀውም ጅዳውን ግን አንቺ ሴትዮዋ ጋራ አሁን ብድግ ብለሽ ዝም ብለሽ ሄደሽ የትም ቦታ አትሄጂም። የትም ቦታ በሄድ አሁን ማንም አይቀበለኝም፣ በሽታ ይዘሽ መጣሽ ሊሉኝ ይችላሉ። እዚህ ነው የምጨርሰው። ከእንትን በኋላ
ብቻ አይደለም ሞክሬያት ነው እምቢ ያለችኝ። ሴትዮዋም ያው ውጪ ያለችኝ። እሱ ደግሞ ከዛ በፊትም እንደዚህ እንደዚህ አድርገን እንዲናደርግ ብሎ ሲለኝ ነው አለላገን ኤምባሲ የሚከፈትና ጋብቻ ከፈጸምኩ በኋላ ሄደን ኤምባሲ እናረጋግጥበታለን በቃ።
ያናግር ሄዶ የሚላቸውን ሰዎች ያናግራቸው። ና በዚህ በኩል እናስተካክልልሃለን ካሉት ይውሰድሽ እንጂ ዝም ብለሽ ወጥተሽ እሱ ጋራ መግባት የለብሽም። ጀዛኪላህ ኸይር።
እሺ፣ በቤተሰቦቼ
በቪዲዮ ተያይተው ተዋወቁ ማለት አይቻልም።
ከዚህ በፊት አናግሯቸው ያውቃል።
በቪዲዮ ተያይተው አይሆንም። እሱ እዚህ የሚያውቀው እዚያ የሚያውቀው እሱ የሚያውቀው ሰው እነሱ ጋራ ካለ ካሁን ሊቀበልለት ይችላል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መሐመድ ዘን፣ ሼህ መሐመድ ዘን።
ነኝ ነኝ።
ጥያቄ ነበረኝ።
እሺ።
በዚህ በዘካ በዘካ ከአረቦች ጋር ነበርኩ ባላለኝ እነሱ እናወጣልሻለን አሉ።
ችግር የለውም።
ያን ከባሌ ላይ ይወርዳል።
አዎ በእነሱ ነው።
ያነሱ ተጠያቂነት የለውም፣ የራሱ ማውጣት ብቻ ነው ነበረ። የዛም እኛ ጋር ስለተወ እናወጣለን። እናቴ ጋር የላኳት መልሻለሁ።
طيب طلاب ምን ቸገረሽ?
ወአለይኩም ሰላም።
አሎ።
ጀማዓቻችን ማለት ያው እንግዲህ እዚህ ሀገር ሳኡዲ የምንኖረው 3 ወር ቀድር ሆኖና ስራ ታቁ።
ምን ሆናችሁ? በዚህ በበሽታው ምክንያት ነው? በበሽታው ምክንያት ሴቱ
በበሽታው ምክንያት ቤት ተቀምጠናል ሁሉ።
ሴቱ
ጀማዓቻችን የኢድ አልፈጥር አስበን መስጠት እንችላለን?
እናንተው የተቀመጣችሁት
እኮ እኛ የኢድ አልፈጥር ዙሮ ግቢ ነው የሚሰጠው።
እኮ እናንተ የተቀመጣችሁት አስባችሁ ፍጥራችሁን ለማን ልትሰጡ?
ለሌላ ጀማዓዎቻችን ማለት ነው።
እዚሁ ለተቀመጡት?
እንደዚሁ እንደኛው ለተቀመጡ።
ከእናንተ የባሱ ናቸው እነዚያ?
አይ ከኛ አይበሱም፣ እንደኛው ናቸው ዞሮ።
እኮ ታዲያ ሁላችሁም ሰጪዎች ናችሁ ማለት ነው።
አዎ ዞሮ መስጠት እስካለብን ድረስ እነሱ እኛ ብንሰጣቸው ችግር አለው ወይ በሚለው።
እነሱ ሲሰጡ የለን?
እነሱም ይሰጣሉ። አዎ።
አይ ተዋቸው። እናንተ ለድሃ ስጡ። ለድሃዎች፣ ለሚቸግራቸው ሰዎች ስጡ።
ውጭ ያኔ ብዙ ሰው የለም በአሁኑ ሰዓት ማለት ነው።
ኢትዮጵያ አለ እኮ፣ ኢትዮጵያ ስንት የሚቸግረው ሰው ሞልቷል።
ከዚህ ታጣን ኢትዮጵያ ማለት ግድ ነው።
የግድ ነው።
እዚያ አይቻልም ማለት ነው።
ወአለይኩም ሰላም ወራህመቱላህ።
በሱጁድና በሩኩ ጊዜ በአማርኛ ዱዓ ማድረግ ይፈቀዳል ኡስታዝ?
በምን ጊዜ?
በሱጁድና በሩኩ።
ፈርድ ላይ አይሆንም። ሱና ላይ ነፍል ላይ ችግር የለውም።
አጁር ላይ ተራዊ ላይ ይቻላል ያን?
ኢንሻአላህ።
ደግሞ ሌላ ጥያቄ ነበረኝ። ዩቲዩብ እና ፌስቡክ ምናምኖች እነዚህ ኦንላይን ገበያዎች እንዴት ነው የሚሰጠው ብር አለ? እሱ ነገር እንዴት ነው ሐላል ይሆናል?
ምን ችግር አለው? ሰርተህ አይደለ? ሐራም አታስተላልፍ እንጂ ዳዕዋ እያስተላለፍክ በዚህ አውቆልህ ከሰጠህ ችግር የለውም። ግን ራቁቷን የሆነ ሴት እያስተዋወቅክ ከሰጠህ ሐራም ነው። እሺ። ወአለይኩም ሰላም ወራህመቱላህ። እሺ።
የሆነ ተቸገረ ልጅ ነበረ። እኔ ተሽፋ ነው የሚመላለሰው። ብሩ መስጠት አይቻልም?
ብሩን አትስጡ። ብሩን አትስጡ። ብሩን አትስጡ። ቢፈልግ እሱ ይሽጠው እንጂ እናንተ አትስጡ።
ብር አይቻልም ማለት ነው።
ጀዛከላሁ ኸይር። السلام عليكم.
وعليكم السلام ورحمة الله وبركاته ኡስታዝ።
ايوه.
ስለ ኢድ እና ስለ ረመዳን ለመጠየቅ ፈልጌ ነበረ።
ايوه.
ያለሁበት ሀገር ነጮቹ ሀገር ነው፣ አውስትራሊያ ይባላል።
የት?
እና አውስትራሊያ።
እሺ።
እና የኢድ አከባበር እና የጾም አጀማመርና አፈታታችን በአንድ ሀገር ውስጥ የተለያየ ቀን ነው የሚሆነው።
ለምን?
አንዳንዶቹ እንደ ሺአም ያሉ አሉ፣
ፓኪስታኖችም አሉ።
አዎ፣ እና የተለያየ የዓለም የተጣጡ ስለሆኑ በየራስ በየራስ ሀለታቸው ይሄዳሉ።
አንቺ አካባቢሽ ያለሽበት የት ነው? ምን ፓኪስታኖች፣ ቱርኪያዎች ያሉበት የት ላይ ነሽ?
ቱርኪሾችም አሉ፣ ፓኪስታንም አሉ፣ አረቦችም አሉ።
طيب እነሱ አልተስማሙም?
አሁን እነሱ በዚህ አመት ራሱ ረመዳን ቅዳሜ ነው ይጀምራል ያሉት የነበረው። እኛ ግን ዓለም በጾመበት እኛ በጁምዓ ጀመርን።
አዎ በጁምዓ ነው እንኳን ጀመራችሁ። እነሱ አረቦቹ በመቼ ጀመሩ?
ተከፋፍሏል። በቅዳሜ የጀመረ አለ አረብ ሆኖ በአርብም የጀመረ አለ።
طيب አርብ የጀመረው አርብ ላይ ጁሙዓ ዕለት የጀመሩ ሰዎች ቅርብ አሉሽ አንቺ ጋር?
አሉ። አዎ አሉ፣ መኖሩም አሉ። ያ
በቃ እነሱ ናቸው የሱናው ብዙ ተከታዮች እነሱ ናቸው ማለት ነው። እነሱ ጋራ ቀጥሉ። ኢትዮጵያውያንም ይከፋፈላሉ እንዴ አብረው?
አዎ ባለፈው አመት ሱብሃንአላህ የሚገርሙት ነገር ሼህ እኔ በአጋጣሚ ኢድ ወንድሜ ነገ ነው ሲባል ማለት ነው ለኢድ አላወቅኩም። እኔ እዚህ ሀገር ገና አንድ ቀን ይቀረዋል ከነገ ወዲያ ነው ተብለናል። እና ደውሎልኝ ኢድ ሙባረክ ሲለኝ ገና እኮ ነው ከነገ ወዲያ ነው ስለው እንዴ ከሳውዲ ሰምቻለሁ ሲለኝ በቃ ይሄማ ከሳውዲ ከተሰማ ኸላስ ሰሚዕና ወአጣዕና ነው ብለን ከዛ እነሱ ደግሞ በነጋታው ጾመው በጣም ብዙዎቹ በነጋታው ጾመው ሁለተኛው ቀን ነው የፈቱት ኢድን ሀታ እንኳን በጣም ሱብሃንአላህ እንትን ነው።
አዎ አይ ምናልባት ዘንድሮ በጣም የተሳሳቱ መሆኑን ስላወቁ ብዙዎቹ ያው አብረው ከኛ ጋራ ከዚህ ከሳውዲው ጋር ከዓለም እስላሚ ጋር ያፈጥራሉ ብለን ተስፋ እናደርጋለን። ግን ተለይተው እንኳን ቢሄዱ ጁሙአ ይዘው እንደኛው የሚያፈጥሩ ከተገኙ እነሱ ጋር ነው ማፍጠር ያለብሽ። እነሱ ጋር ሂጂ። ኢትዮጵያውያኖች በተለይ ልትለያዩ አይገባም። እኛ መዝሀባችን ሱና ነው፣ አቂዳችን ሰለፍ ነው። በብዙ መለያየት አያስፈልግም። እናንተም ደግሞ ሰብሰብ ብትሉ እኮ ጥሩ ነበረ። እዚህ አካባቢ ያላችሁ ሰዎች በዋትስአፕ ብትሰበስቡልኝ አብረን ቴሌግራም ላይ ብትማሩ በጣም ደስ ይለኝ ነበረ።
አምና ለተወሰኑ ሰዎች ወዲያው ስሰማ ሱብሃንአላህ የሰማሁት ልክ 12 ሰዓት ከምሽቱ ማለት ነው፣ ላይ በኢትዮጵያ 6 ሰዓት የሚባለው ማለት ነው ከምሽቱ ያው 12 ሰዓት የሚባል እና እንደሰማሁ ለማውቃቸው ቢመሽም ለማውቃቸው ነገ ነው ኢድ ብዬ ደወልኩላቸው። የተቀበለ ተቀበለ፣ ግን አብዛኛዎቹ በዚህ ሀገር አከባበር ነው የምናከብረው ብለው የፈለጉበት ሄዱ። እኔ ግን ያው አደረስኩኝ የሰማሁት።
እስቲ እንዲህ አድርግልኝ፣ እስቲ እንዲህ አድርጊ እስቲ አንቺ ከቻልሽ ዋትስአፕ ላይ ስልክሽን በእኔ ዋትስአፕ ላይ ላኪልኝና ዝም ብለሽ የ10 የ15 ሰዎች ስልክ ላኪልኝ አውስትራሊያ የሚኖሩ በተለያዩ አካባቢም ቢኖሩ እና እነሱን አንድ መጅሙዓ ላይ አንድ group ላይ አረጋቸውና አንቺ ነገርሽኝም አልልም።
ሳውዲ ጋር
አካባቢያችሁ ላይ ዘንድሮ አፈጣጠሩና አጿጿሙ በተመለከተ ልዩነት አለ ስለተባለ ብዬ አወያያችኋለሁ። አሁን ከቻልሽ ማለት ነው።
ኢንሻአላህ ያው ፈቃደኝነታቸውን ሳልጠይቅ
አትጠይቂ አትጠይቂ፣ ችግር የለውም። ቁጥሩ እኛ እኮ group ላይ ነው የምናስገባቸው። Group ላይ link ኡን ሊሆናል ልክልክላቸው የምችለው link ኡን ሊሆናል። ከፈለጉ ነው የሚገቡት፣ ካልፈለጉ መውጣት ይችላሉ።
አዎ እንደዚህ አይነት ነገር በጣም ብዙ አመት ነው የተከሰተው እና ተከፋፍሎ ነው የሚያከብረው ኸልቁ ያው እዚህ ባለው
አይ እንዲያው ሌላው ሀገር ከባድ ነው፣ ብዙ ሰውም ስለሆነ ቢከፋፈል እንደፈለገ ያርግ። ግን ኢትዮጵያውያን በጣም ጥቂት ነው የምትሆኑት። ያውም ደግሞ አንዱ ቅዳሜ አንዱ ጁሙአ እንትን እያለ እያከበረ ይህንኑ ደግሞ አገር ላይም ያንጸባርቀዋል እና አንድነቱ በጣም ወሳኝ ነው።
ያ እውነት ነው። እና ከአብዛኛውን ጊዜ በቃ ያው እኔ ቤተሰቦች ጋር ኢትዮጵያ ደውዬ እጠይቃለሁ እና ደግሞ የሳውዲ ኸበር ያው አዳምጣለሁ እየከፈትኩና
አሁን ሰዓቱ ስንት ነው? ብዙ ይለያል አውስትራሊያ እና ሳውዲ። አሁን ስንት ነው እናንተ ጋር?
አሁን እዚህ 12 ሰዓት ከ20 ነው ማታ ላይ በኢትዮጵያ 6 ሰዓት ተኩል እንደሚባለው ማለት ነው ከምሽት።
ግማሽ ሌሊት ሱብሃንአላህ።
አዎ።
ሳውዲ እኮ ገና አሁን ያው አሱር ተሰግዶ ነው ያለው።
አሁን እኛ 27ቱን ጾመን እንግዲህ 28ቱን 27ቱን አፍጥረን ምናምን ነገር እንግዲህ ግማሽ ሌሊት አልፈናል።
እናንተ ናችሁ የምትቀድሙት ማለት ነው። ሱብሃንአላህ።
አዎ ይሄ ሀገር ይቀድማል።
አሁን 27ቱን ጾማችሁ ውላችኋል እናንተ ጨርሳችኋል ማለት ነው።
ውለን ተራዊ ተሰግዶ ምናምን አብቅቶ እኩለ ሌሊት ተኩል ነው ላይ 12 ሰዓት ተኩል።
27ቱ እንትና የ28ቱን ተራዊ ሰግዳችኋል።
አዎ በቃ like አልቆ 28 እንይዛለን ከሱብሂ ያው ሱብሂ አልደረሰም። ሱብሂ ሊደርስ አንድ 3 ሰዓት ይቀረዋል አላህ ካለ 28ኛ እንይዛለን።
ያላህ በጣም አስቸጋሪ ነው። ምክንያቱም ከኛ ኋላ እንኳን የሚሆን ቢሆን የኛን ሰምቶ እንል ነበር። የእናንተ ቅድሚያ ስለሚሆን በጣም አስቸጋሪ ነው የሚሆነው። ለማንኛውም ይሄን ሙከራ እናደርግ እስቲ እንሞክራለን ኢንሻአላህ። እሺ።
ኢንሻአላህ ቢስሚላህ እሺ። ጀዛኩሙላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን። ወአለይኩም ሰላም ወራህመቱላህ። አይዋ።
ጥያቄ የባሌ እህት ነበረችና መጀመሪያ ስታገባ እሷና እሱ አይተዋወቁም።
አይተዋወቁም ማለት
ያኔ ጭራሽ በዛት አይተዋወቁም በስልክ እንጂ።
እሺ፣ ሳያያት ነው የሚያገባት።
ደውሎ ቤተሰብ ደግሞ ወንድምሽ ጋር ሂድና ወንድምሽ ጋር ከደረሰ በኋላ እንታስፋለው ይላል።
ወንድምሽ ጋራ እሺ፣
አባቷ ወንድምሽ ጋር ይድረስና ወንድምሽ ጋር ከሄደ በኋላ ኒካሁን ማድረስ ወንድምሽ ጋር ሲደርስ ነው ይላታል።
አዎ።
ከዛ ልጁ ወደ አባቷ ወደ ወንድሟ ጋር እየሄደ መንገድ ላይ እየጠበቀ ነበርና ቃሉ ተኩሏል፣ ቶሎ በሉ ለምን አታቆሙ እያለ ሲደውል ኢትዮጵያ። ከዛ ልጁ መንገድ ላይ እንዳለ ወንድሟ ጋር ሳይደርስ ኒካሁን መንገድ ላይ ይጨርሳሉ ማለት ነው። ወንድሟ የሌለበት ቦታ ማለት ነው።
ማን አሰረለት? ማን? አባትየው?
አባትና ባል።
ለምን ወንድሟ ጋር ይሄድ ብሎ አልነበር እንዴ? አባት አያውቀውም።
አያውቀውም። አዎ አያውቀውም። ወንድሟ ጋር ሳይደርስ ልጁ መንገድ ላይ ገና እየሄደ ወደ ወንድሟ ባሉ ቸኮልና ደውል ይሉና ደውሉትና ከዛ ኒካሁን ስር ያደርጋል። ከታሰረ በኋላ ልጁ ደግሞ ወንድሟ ጋር የደረሰው ኒካሁ ከተፈጸመ በኋላ
እሺ።
ከዛ ኒካሁ የመጀመሪያው ኒካህ ይሆናል አይሆንም ነው። መጀመሪያ ኒካህ ይሆናል ብለው ለ2 ቀን ለ3 ቀን ኢጃዛ አብረው ኖሩ። ከዛ ተጣልተው ያው ፍቺ ፈጽመው ነበር ማለት ነው። ከዛ ረጃ ብሏታል።
ኧረ
ዋናው ጥያቄ የመጀመሪያው ኒካህ ይሆናል ወይ ነው። ያው ልጅና ልጅ ስለማይተዋወቁ ማለት ነው።
ልጅና ልጅ ስለማይተዋወቁ ሳይሆን ልጁን ሳያውቁ ነው የዳሩት ቤተሰቦቿ።
አዎ ቤተሰቦች ሄደው ልጅን እንፈልጋለን ስጠን ብሎ ጥያቄ አላቀረበም። እሱ ነው በስልክ ደውሎ በቃ ልጅሽን አገባለሁ ብሎ ጠየቀው ማለት ነው።
እሱማ ጥሩ ነበረ፣ ምንም ችግር አልነበረውም። ግን ኒካህ ሰውየው ሲያስርለት ማነህ የት ነህ ብሎ አላወቀውም። ልጄ ይህ አለው። ልጁ ሳያይ በፊት ኒካህ አሰረ።
አዎ።
አላሁ አለም አላሁ አለም። ይሄን መሻይኾችን ጠይቁ እስቲ። እኔ አይሆንም ነው የምለው፣ ግን ዑለማዎቹን ጠይቁ። ብዙ process አለው። ልትፈታ ዝም ብላ ልትቀር ፈልጋ ከሆነ መፈታት አለባት። ያ ሌላ ነው።
እሷ ኒካህ ብላ እንደ ከተገናኙ በኋላ ተጣሉና ፈታሁሽ አለ። ፈታሁሽ ካለ በኋላ ስለማያውቅሽ ኒካህ የለም የሚባል ወሬ ሰማሁኝና
ኒካህ የላትም ማለት ግን ዝም ብላ ሄዳ ተነስታ ልታገባ ትችላለች ማለት አይደለም። የግድ ያስፈልጋታል፣ መለቀቅ አለባት ከሷ ሹብሃ አለባት።
خلاص። ሰላም አለይኩም።
እኔ አንድ ሶስት ጥያቄ አለኝ።
አይዋ፣ ድምጽ ድምጽ። አይሰማም አይሰማም።
ወንድሜ ነው ትላለች ማለት ነው።
እ
የፍጥር ብር ያኔ የፍጥር ብርዋ ማለት ነው። በአመት ስታወጣ ወንድሟ ክፍለ ሀገር ነው።
አዎ።
የዚህ ሀገር ሀገርሽ ያለው ስጫቸው ስላት አይ ወንድሜ ችግረኛ ነው ለወንድሜ እሰጠዋለሁ ትልና ታስቀምጠዋለች ማለት ነው። ይሄ ሐራም አይደለም እንዴት ነው?
የብር አዎ ከዒድ በኋላ አይቆይም፣ ክልክል ነው።
እሷ እምቢ አለችኝ። አይሆንም ስላት አይ ይሆናል ወንድሜ ችግረኛ ነው ብላ ታስቀምጠዋለች።
ከዒድ በፊት ከመስጠት ከቻለች አልሐምዱሊላህ። ከዚያ በፊት ግን አይሆንም። ከዚያ በኋላ ግን አይሆንም።
እሺ ሁለተኛ ደግሞ ጠበል ትሄድ ነበር፣ አሟት ጠበል ትሄድ ነበር። ሻሃዳ አድርጊ አልኳት።
አዎ።
ይሄ ከፍርና ነው ሻሃዳ አድርጊ አልኳት። እንጂ እኮ በአላህ አልፋልም ጠበል የፈጠረው አላህ ነው ስትለኝ አይ የክርስቲያን ስለሆነ ሻሃዳ አድርጊ ቢያት ያው እኔ አስቸግሪያት ሻሃዳ ብላ ሻሃዳ አደረገች። ይሄ
የግድ ነው፣ የግድ ነው። ሻሃዳ ማድረግ አለባት፣ ማድረግ አለባት። አድርጋለች አልሐምዱሊላህ እንጂ ኩፍር ነው። አንቺ ካስደረግሻት ምንም ችግር የለውም።
ሶስተኛ ደግሞ አንድ ምስኪን እናት ነበረች። እንርዳት ተብለን ሁለት ጓደኛዬና እኔ ሁለት እንትን ቤት አልነበራትም። ከክርስቲያን ቤተሰብ ትኖር ነበር። ቸግሬ ያለሁ አውጪኝ ከዚህ ቤት ስትል በቃ ተባብረን አመት እንክፈላትና ቤት እንከራይ ተብለናል። አጋጣሚ ቤት አገኘች እሷ ማለት ነው። እኛ ቤት ተከራይተን ግቢ ስንላት ጊዜ ቤት አገኘሁ አለች። ከዛ እንደዚህ ካለች በኋላ ብሩ እናንተ የምትከራዩት ብር በባንክ አስቀምጡልኝ አለች። እኛ እንሰጣት አልፈለግንም። ከዛ በኋላ ቤት ካገኘች በኋላ ግን ችግሯ የቤት ችግር ነበር መጀመሪያ።
አይ ለምን ታስቀምጣላችሁ? የምትሰጡኝን ለክራይ የምታረጉትን የምበላው ስጡኝ ብትል እንኳን ጥሩ ነበር። በባንክ አስቀምጡልኝ ግን ሌላ ነው።
በባንክ አስገቡልኝ እኔ ቤት አንዷ ሰጠቻት ማለት ነው። በባንክ አስገቡልኝ አለች። እኛ ያው ችግሩ ችግረኛ ስለሆነች ከዛ ችግር እናወጣት ፈልገን ነበር። ይሄ ወንጀል ይሆንብናል አንሰጣት።
እኮ አሁን ቤት ልትለሸፍኑላት ነበር፣ ቤት እስከምታገኝ ነበር። ቤት አግኝታለች አልሐምዱሊላህ። ሌላ ዝም ብላችሁ የምትረዷት ከሆነ በየጊዜው በአንዳንድ ጊዜ የሆነ ነገር ድጎማ እያደረጋችሁ ተዋት። ሰው እኮ እርዱ ልርዳ ከተባለ ያው ሀብታሙም ሁሉ ቢረዳ ደስ ይለዋል።
ያኔ ችግር ሐራም የለብንም ማለት ነው። እኛ ፈርተናል። ያኔ
እናንተ እኮ የቤት ጉዳይ ነው ያላችሁ እንጂ ሁልጊዜ እንዲህ ልንረዳት አይደለም ያላችሁት።
አይ ለቤት ብቻ ነው ያኔ ቤቷ በጣም ስለተቸገረች
የቤት ጉዳይ ነው። የቤቱ ችግር ደግሞ ተፈቷል፣ ችግር የለውም። አሚን። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
ኡስታዝ ጥያቄ አለኝ ነበረ።
እሺ።
እኔ ሳገባ አባቴ አይደለም የሰጠኝ፣ እናቴ ናት ኒካ ሰጣ ያሳሰረችኝ ማለት ነው።
ኧረ እናትም ይሰጣል እንዴ?
አይ ድሮ ያው እንግዲህ ስለማናውቅ እኔ በሰው ነበር ያለሁት።
እና እናትሽ ቁጭ ብላ ድሪያታለሁ አለች።
እሷ ለወንድሟ አስተላልፋ ኒካ ታሰረችኝ ማለት ነው።
የእናቷ ወንድም ነው፣ የእናትሽ ወንድም ነው የዳረሽ።
አዎ የእናቴ ወንድም ማለት ነው። አሁን ደግሞ ወደ ሌላ ሀገር ሄጄ ስጠይቅ ኒካሽ አይበቃም አንቺ እኮ ተባልኩኝ።
የአባት ወንድም አልነበረሽም?
በጊዜው እነሱ ጋር አልግባባም ነበር፣ ስልካቸው የለኝም ነበረ።
አባትሽም አለ ግን?
አለው።
ላ ሐውለ ወላ ቁወተ ኢላ ቢላህ። እና አባት ሳያውቅ አገባሽ?
አባቴ ሳያውቅ ነው ያገባሁት።
ምን አለ እሱ?
አይ ያው እንትን እሱ ያ ልጆች ምናምን ስለማይልም ቢሰማ ምንም አላለም። አገባሽ እንደ ብሎ ዝም ነው ያለው።
እንዴት አይላችሁም እናንተ አባቴ ሳትሉት እሱ ወደ ታች ወርዶ እናንተን ይፈልግ? አላ ኩሊ ሐል መቼ ነው ይሄ የሆነው? ከ2 ዓመት በፊት። አሁን አባት አጽድቆታል። አሁን አባት አጽድቆታል። አዎ፣ ኧረ ከባድ ነው። እሱማ ግድ ነው። እንትን ማለት ነበረብሽ፣ ለቤተሰብ ማሳወቅ ነበረብሽ። ቤተሰብ መኖር ነበረበት። የመዳር ጊዜ የአባት ቤተሰብ መኖር አለበት። ወንድሞች ምናምን አልነበረሽም?
ትናንሾች ናቸው እንጂ አሉ።
የአባት የእናት?
አዎ።
ስንት ዓመት?
15 ዓመት እንደዛ ናቸው።
15 ዓመት የሆነው ልጅ ያቅ ነበረ የእናትሽ ወንድም ሲድርሽ?
አዎ ያውቃሉ።
15 ዓመት ሆኖት ነበር በዚያን ጊዜ?
አዎ ሆኖታል። አዎ።
እነሱ ሁሉ ተስማምተው ነው ማለት ነው የዳሩት።
እነሱ እንግዲህ ስለ ድንም ስለምናምን ሳያውቁ ያው በውጭ ልናገባ ነው ስንላቸው አግቡ ስለምንባል ማለት ነው። ግን እንትን ሌላ ጥያቄ ምናምን ላገባ ነው አልኳቸው። እሺ እናቴን ነው እኔ መጀመሪያ የጠየኩት። እሺ አግቢ ደስተኛ ሰው አለችኝ እና ማንም ወክልኝ ምናምን ስላት
እሱ ለሚያውቀው ሰው ማለት ነው። ድሪት ሆነውሳ ራሱም ሰውየው ደግሞ ለማያውቀው ሰው ነው የሰጠልሽ። ለማያውቀው ሰው እንዴት ይሰጣል ውክልና? ትንሽ ይከብዳል፣ ይከብዳል። ያንቺ ነገር ከባድ ነው። ኧረ እኔስ እንጃለቱ አሁን አባት ብቻ አልሰማም እንዳንል እኮ ራሱ የእናትሽ ወንድም ለማያውቀው ሰው ነው የዳረሽ፣ ለማያውቀው ሰው ነው የሰጠሽ። ልጁን ያውቀዋል የሚያገባሽን? ላ ኢላሃ ኢላላህ። ወኪልሽን አያውቁም፣ ባልሽን አያውቁም። አዎ ለማን እንደሰጡሽ ነገ ይሄ ሰውዬ በጥፊ ብሎ ቢያባርርሽ ከየት ብለው እንደሚፈልጉትም አያውቁም። የት ቤት? አገር ቤት። አዎ እኮ የዛን ጊዜ ግን አያውቁትም። እስቲ ለየው ኪታቡን ልፈትሽ፣ እኔም ሌሎችንም መሻይኾች ጠይቄ። እሺ። አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሰህለን።
አፍሪካ ቲቪ።
አይዋ።
ጥያቄ ነበረ። እና የሆነ ወንድማችን ያው ከኛ ጋር ነበረ። ያው ባለቤቱን ደግሞ በኒካ እንትን በኢትዮጵያ ላይ አምጥቷል ነበር።
አዎ።
ከዛ ስራ ቦታ በሄደበት እሷ ቤቱን ጥላ ጠፋች። የጠፋችበት አልታወቀም። ከዛ ደግሞ ሽማግሌ ከሀገር ያው ነገሩን ይዞ ነበር። ከዛ ረመዳን ሲገባ ደግሞ ከረመዳን ውጭ ተብሎ ከላስ ቀጠሮ ተይዞ ነበር። አሁን ደግሞ ለሷ ዘካተል ፊጥሩን መፍጠር ይችላል ወይስ እንዴት ነው?
ጠፍታ ያለች ሴት አመፀኛ ነች። ቀለብም አይወጅበትም፣ ሶደቀተል ፊጥርም አይወጅበትም ይመስለኛል። የሚወጅበት አይመስለኝም።
አይዋ።
አላሁ አለም። ባረከላሁ ፊክ።
ጀዛኩም ኸይራን።
ወአለይኩም ሰላም ወራህመቱላህ። نعم።
አፍሪካ ቲቪ ነው።
እህ።
ጥያቄ ነበረኝ ኡስታዝ።
እሺ።
የመጀመሪያው ጥያቄ ነበር እኔና እህቴ እና ዘካ እንዴት ነው የማወጣው?
እኔና እህቴ ምን
ተቀማጭ ነው ተቀማጭ ነው። 3 አመት ሆኖታል።
ምኑ ስንት ብር አላችሁ?
ወርቅ ነው፣ ብር አይደለም ወርቅ።
ስንት ግራም?
ወላሂ ግራሙን አላውቀውም፣ ግን የእጅ ሁለት፣ የጣት ሁለት፣ የአንገት
የግራሙን ካላወቅሽ ላላ ቆይ ግራሙን ካላወቅሽ ምንም ማድረግ አልችልም፣ ምንም ልልሽ አልችልም። ግራሙን እንትን ብላችሁ 85 ግራም ወርቅ ከደረሰ እያንዳንዳችሁ ይወጅባቸዋል።
85። طيب ሁለተኛ ጥያቄ ደግሞ ዘካተል ፊጥር ያኔ አግብቻ ነበረ ከዛሬው ባሌ ነበር የሚያወጣው። አሁን ግን ተፋተን እኔ ያለው ሳውዲ አረቢያ ነው፣ ተፋተናል። አሁን አባቴ ቢያወጣልኝ ይችላል ወይ ለኔ ዘካተል ፊጥር?
አንቺ እየሰራሽ አይደል? አንቺ ነሽ እንጂ ማውጣት ያለብሽ።
አይ ብሩን እኔ ልኬ አባቴ
አዎ እህል ገዝቶ ይሰጥሻል። አንቺ በዚህ ሂሳብ ይህን ያህል ብር ይሆናልና ይህንን ለሰደቀተል ፊጥር አውጥተሽ ስጥልኝ በይው አባትሽ።
طيب ሶስተኛ ጥያቄ ይቻላል?
አራተኛም ይቻላል።
طيب የሆነች ጓደኛ የነበረች እና ባሏ ሀገር ነው ያለው፣ እሷ እዚህ ነው ተይዞ ገብቶ ነው እና ሁሌ ይጨቃጨቃሉ። ልጅና ሚስት ናቸው። ሁሌ ስላት ያኔ አልፈልግሽም አንቺን ልጄን ነው እንጂ ይላታል። እና እኔ ከው እንዴት ነው ሁሌ አልፈልግሽም ያኔ ይላታል። ከ3 ጊዜ በላይ አልፎታል ማለት ነው።
አይ አልፈልግሽም እንኳን ብዙ ፍች አይሆንም። እንደው ፍች እሱ ፈልጎታል ከተባለ ነው። እሱ አልፈልግሽም ማለት መፍታትህ ነው ወይ ተብሎ ከተጠይቆ አዎ ካለ ምን ይደረጋል?
አይዋ طيب شكرا جزاكم الله خير።
ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ደህና ነን አልሐምዱሊላህ። አመማት ያማል መርዝ ስለሆነ ችግር የለም ትችላለህ።
ደግሞ ሁለተኛ ጥያቄ እያዛች አቂቃ ማስተካከል እስከ 2 ዓመት ይቻላል?
አዎ ምን ችግር አለው? ስትችል ነው እኮ የሚወደደው በሰባቱ በ14ቱ በ21ዱ ነው። ከዚያ ካልተቻለ በቻልክበት ጊዜ ማድረግ ትችላለህ።
ጀዛኩሙላህ ኸይር። መርሐባ።
እሺ። نعم.
ሰላም አለይኩም።
وعليكم السلام ورحمة الله.
እንዴት ነው ሼህ?
الحمد لله رب العالمين.
አንድ ጥያቄ ነበረኝ።
አይዋ ንገሪኝ ንገሪኝ።
እና ወንድሜ
ቆይ ሴቷ ትቀጥል።
ወንድሜ በዛው በሞተበት አመት ቢያንስ ወር አልቆየም ማለት ነው። አእምሮ ተረበሸ፣ አመመው።
ማን አባታችሁ?
አባታችን በሞተበት አመት 3 አመቱ ነው ቢያንስ አሁን ከሞተ። ወንድሜ የታናሽ ታናሽ ወንድም አለ። ቢያንስ አሁን 18 አመቱ 19 አመቱ ቢሆነው ነው።
እሺ።
እና ያኔ ወር አልሞላውም ወዲያው ነው አእምሮ በሽታ ሆነ፣ ታመመ ማለት ነው። እና አሁን ጥያቄ ከመሀል ይሻለዋል፣ በጣም ደህና ይሆናል፣ መልሶ ደግሞ ትንሽ ይነሳበታል እና ያው 3 አመቱ ነው፣ የጾመም አይደለም። ሰላት በፊት የሚያስቸግር ነበር። ከመታመሙ በፊት ግን ሲታዘዝ አባቴ ቢሆን ሲያዘው ይሰግድ ነበር እና አሁን ላይ ሰላትን እየሰገደ አይደለም። አሁን በዚህ አመት እንኳን የመጀመሪያ ቀን ጾመና ከዛ በኋላ አልጾመም፣ አቃተው። መድኃኒት ይወስዳል። ደህና ይሆናል አእምሮ ትንሽ አቅሎ ያውቃል ይባላል። ግን አንደኛ መድኃኒቱን ሊወስደው ይርበዋል፣ ሁለቱ ደግሞ በደንብ እንትን አላለም አቅሎ
በደንብ እና እንዴት ነው የሚደረገው የዚህ ልጅ ጾም?
አቅሉ ሰላም ካልሆነ፣ አቅሉ ሰሊም ያልሆነ ሰው እኮ አይወጅበትም። ሶላቱም ጾሙም አይወጅበትም። ያው ሲሻለው እንዲጾም ማሳመን መንገር ያስፈልጋል፣ መምከር ያስፈልጋል እንጂ አእምሮው ችግር ያለበት ሰው አላህ አፊያ ያርግለት እንጂ ምንም የለበትም። ከአላህ ዘንድ ምንም ጥያቄ የለበትም።
እና ቀዳም ወይም ሰደቃ
ምንም የለበትም። ምንም የለበትም።
ኢንሻአላህ አንድ ጥያቄ ልድገም እና ሀይድ መጥቶብኝ በረመዳን እርሶ ሲያስተምሩ ባለፈው ትምህርቶችን ተከታትያለሁ። ደርሱ ፈተና የነበረው ደርስ እና አዳሩ ከመጣባት አዳሩ ከጸዳች
አዎ
ዙሁርም ታጥቤ ሰግጃለሁ እና የዛ ቀን ሱብሂን አልሰገድኩኝም፣ ግን ያው ስተኛ ለይቼ ተኝቼ ምናልባት ካልመጣብኝ ምንም ካልመጣብኝ እጾማለሁ ለይቼ ብያለሁ ማለት ነው። እና ያን ቀን ጾሙ እንዴት ነው? ሱብሂ አልሰገድኩም።
ይህንኑ አይደለም የዚያን ጊዜ የተጠየቀው ጥያቄ ብለሽ ነው። ሱብሂው ላይ ለምንድን ነው የማትሰግዱት እኮ ነው። ሱብሂው ምን እንቅልፍ ጥሎሽ ነው አሁን አንቺ ሱብሂ ያልሰገድሽው?
አዎ ጠዋት ስነሳ መስታቴን አውቄያለሁ። ዙሁር ነው ታጥቤ ሰገድኩት።
ላ መጽዳትሽን ግን ሱብሂ ላይም አውቀሻል።
ለሱሁር በተነሳሁበት አውቄያለሁ
እኮ እዚያ ስሑር ቆይተሽ ታጥበሽ መስገድ አልቻልሽም።
አዎ
ይሄ በጣም ትልቅ ስህተት ነው። ይሄ ጾሙ ችግር የለውም። ጾሙ እንግዲህ ያው መቼስ ቀዷ አውጫ አትባይም። ላኪን ሶላቱ ሱብሂን እያወቁ ማሳለፍ ትልቅ ወንጀል ነው። የብዛት ሴቶች ስህተት ይሄ ነው። ያው ቀን እታጠብና ምናምን ብዬ ሲቀዘቅዘኛል ውሃ ምናምን በሌሊት እንዲህ አላረግም ነው። በፍጹም እንዲህ ያለ የጃሂልያ እንትን ልትለምዱ አይገባችሁም። ከጸዳችሁ ሱብሂ ሊደርስ 5 ደቂቃ፣ 10 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ላለው ካወቃችሁ ጾማችሁን ትጾማላችሁ፣ ወጅብባችኋል። ሶላቱም ወጅቦባችኋል። خلاص ከዚያ ደግሞ ምናልባት እንቅልፍ ሊጥልሽ ይችላል። ለምሳሌ ማታ ነገ ልጸዳ እችላለሁ የሚል ነገር አለሽ። ሳትነሺ ሱብሂ ቢያልፍሽ ስትነሺ ደግሞ ጸድተሽ አገኘሽው፣ አብዛኛው ጥርጣሬው ከማታ ጀምሮ ሊሆን ይችላል ብለሻል። ጾምሽን ትጾሚያለሽ፣ ሶላትሽንም ትሰግጃለሽ። እንቅልፍ ከወሰደሽ መቼስ ለምን እንቅልፍ ወሰደሽ አይባልም። ግን ሆን ብሎ ሰሑር በልቶ ሰሑርና ሱብሂ መካከል ያችን ሰዓት ጠብቆ ሱብሂ አለመስገድ የሶላቱን ክብደት ካለመረዳት የተነሳ ነው የሚሆነውና ከዚህ በኋላ በእንዲህ ያለ ጉዳይ ላይ ተጠንቀቁ ኢንሻአላህ። አላህ ይርዳችሁ።
አላህ ኸይር ጀዛዎት ይክፈሉ።
አሚን አሚን። ወአለይኩም ሰላም ወራህመቱላህ። ናም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አይዋ
ጥያቄ ነበረኝ።
እሺ
ጥያቄ ለምሳሌ ኡስታዝ፣ አሁን አንድ ሰው አንድ ልጅ ነበረች፣ ከዚህ በፊት ክርስቲያን ነች።
አዎ ሄሎ
4 ዓመት ምናምን ሆናለች ወደ ሙስሊም ከመጣች ልጅቷ ማለት ነው። አሁን እሷን ማግባት ፈልጌ ነበር፣ ግን እሷም ያለች ሌላ ከተማ ነች፣ እኔም ሌላ ከተማ ነች። ከኮሮና በፊት ነው ያለን ቦታ ሳውዲ ነው። እንዴት ነው አሁን ኒካ ማሰር የምትችለው? በስልክ ኒካ ማሰር እንዴት ነው
ማን ነው የሚድራት? የሚድራት ማን ነው?
የሚድራት? እሷ ያለችው ጓደኞቹ ጋር ነው። እኔና እሷ ያስተዋወቀኝ አጎቴ ነው።
ላላ የሚድራት ሰውዬ ማን ነው? ወልየል አምሯ ማን ነው?
እሷ ያለችው ጓደኞቹ ጋር ነው። ማንም የላትም እሷ።
አባቱ አልሰለመም።
አዎ ሁሉም ቤተሰቡ ክርስቲያን ነው።
አባቱ አልሰለመም።
አዎ እሷ ብቻ ናት ሙስሊም።
طيب የሚድራት ኧረ ጫጫታውን ወደዚያ በሉ ልጄ።
አሎ
ቆይ ጠብቂ ጠብቂ እባክሽ። የሚድራት ሰው ማን ነው ነው የምልህ፣ አዳምጠኝ።
የሚድራት እሷ በቃ ማንም ስለሌላት በቃ ቃዲ ነው በቃ ሌላ የላት ማንም።
ቃዲ የት አለ? ቃዲ የት ታገኛለች?
እስካሁን አላወቅንም። ለዛ ነው የጠየቅኩ ኡስታዝ።
አዎ ቃዲ ካገኛችሁ ትችሉ ነበረ። ቃዲው አንተን ካወቀህ ማለት ነው። ቃዲ ካላወቀህም ሊድርልህ አይችልም። ቃዲው ደግሞ ምልህ ይሄ የመንደር ቃዲ የመንደር ሸኽ ምናምን ማለት አይደለም። ቃዲ ነው። ስለዚህ የት ሀገር ነው ያላችሁት?
እኛ እዚህ ሀገር ነው ያለን፣ ሳውዲ።
ሳውዲ ላይ ናቸው።
አዎ።
ሳውዲ ታዲያ ቃዲ የለም እኮ፣ የኛ የእናንተን እንትን ጉዳይ የሚያይ ቃዲ የለም ሳውዲ ላይ።
እና እንዴት ነው ኒካ ማሰር የሚችለው?
ቢቻል ኢትዮጵያ ላይ ልካችሁ የኢትዮጵያ ሸሪዓ ፍርድ ቤቶች ቢያስሩላችሁ።
እሺ በቃ እንደዛ ነው።
ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አይዋ ሰላም አለይኩም።
ያ ሼክ እንዴት ነህ? ሰላም ነው?
አልሐምዱሊላህ ረቢል ዓለሚን።
ያ ሼክ ጥያቄ ነበረኝ። የአጎቴ ልጅ አሁን ረመዳን 20 ነው ያረፈችው፣ አላህ ይርሐማ ይግፊርለሃ። 20ውን ቀን አልጾመችም፣ ያው ታማ ነበረ።
አይዋ።
እና እስካረፈችበት ጊዜ ያለውን ቀዷ በእኛ ላይ ይዋጅብናል ወይስ ከፋራ አለባት ማውጣት አለብን ወይ?
ለምን መች ወጀበባት? ወጅቦባታል እንዴ?
ያው አልጾመችም ነበረ።
አይወጀበባትማ ያማታል አይደለ? ካመማት እኮ አይወጅባትም። ድና ቀዷ ማውጣት ጊዜ ብታገኝ ነበር የሚወጅባት።
እሺ ሌላው ደግሞ አሁን ያው ዘካተል ፊጥር ሰላት ለማይሰግድ ሰው መስጠት ይቻላል? ሙስሊም ናቸው ግን ሰላት ያኔ አስተካክለው የሚሰግዱ።
ያኔ ብሷቸው ካያችሁ ብትሰጡም ማለት ችግር የለውም። ግን ሶላት የማይሰግድ ሰው ጋራ በደንብ ጥንቃቄ ልታረጉ ይገባል። ምክንያቱም የአላህን Subhanahu Wa Ta'ala ህግ የማያከብር ሰው ጋራ እንትናችሁ በተለይ ዘካተል ማል ልትሰጡ አይገባም። ሰደቀተል ፊጥር እንኳን ምናልባት ችግር ላይኖረው ይችላል።
ጀዛኩም አላህ ኸይር። ሌላው ጥያቄ ደግሞ አሁን አገር ቤት አሁን እቺ የሞተች አጎቴ ልጅ ሰባት ቴንፋ 7 2 7 እያሉ አሁን 2 ሰባቷንም እየተጠባበቁ ነው ለማውጣት ማለት ነው። እና የሰደቃ ከዚህ ልንልክላቸው ነበር እና የሚያወጡት አሁንም 2 7 ብሎ ነው የሚያወጡት። መላኩ ይቅርብን
ይቅርባችሁ፣ ኧረ አትስጡ፣ ኧረ አትስጡ እንደዚህ ያለ ነገር።
ይሄንን ለምደዋል። ያው ዝም ብለን ለሚስኪኖች ለየቲሞች ብሩን ብንልክ ችግር የለውም።
አዎ እንዲያውም እናንተ ለእነሱም እንዲያውም እንደዚህ በሏቸው፣ እንደዚሁ የምታረጉት ከፈለጋችሁ ለነገሌ ለነገሌ ይሄንን ያን ገዝታችሁ ስጡልን ለየቲሞች ቤት በያቸው።
እሺ ጀዛኩም አላሁ ኸይር።
ባረከላሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
ሰላም አለይኩም። አህለን ወሰህለን። ደህና ነው አልሐምዱሊላህ። አዎ እሺ።
ፍጥሩ እኔ ያለሁት ሳዑዲ አረቢያ ነኝ።
አዎ
አባቴ እናቴን ደውዬ ፍጠሩልኝ ቢላችሁ ይሄ እንዴት ይታያል ነው?
እኮ አባትህ ገንዘብ ልከህላቸው ወይ በዚህ ሀገር ሂሳብ ይቻላል፣ ምንም ችግር የለውም።
በዚህ ሀገር ሂሳብ?
አዎ ታዲያ
በዚህ ሀገር ሂሳብ አሁን በዚህ የሚፈጠረው 3 ኪሎ ነው። ያው ብሩ አገር ሲላክ ይወጣል። ይሄ እንዴት ነው?
አልሐምዱሊላህ። በዚያ ሂሳብ በዚህ ሀገር ሂሳብ ገዝተው እዚያ እህል ይስጡላችሁ።
ማሻአላህ ነው። እሺ አንደኛ ጥያቄ አለ። አዲስ ልጆች መጥተዋል። በእጃችሁ ምንም ነገር የለም። ይሄ እንዴት ይታያል ነው?
እንዴት?
አዲስ ልጆች በጀልባ መጥተዋል ሳውዲ አረቢያ።
እሺ።
በእጃችሁ ምንም ነገር የለም። ይሄ እንዴት ይታያል ነው?
አሃ እንስጣቸው ወይ ነው? ዘካ ይፈቀድላቸዋል ወይ ነው?
አዎ ፍጥር እንዴት ይፈጥራሉ ወይ ነው?
አዎ ገባኝ። አዎ
አዎ
አላ ኩል ሐል ስጧቸው እንጂ እነሱ ያው ድሃዎች ናቸው። አሁን እኮ ችግረኞች ናቸው። ወደፊት ሊያገኙ ይችላሉ እንጂ አሁን የላቸውም። ምን ይደረጋል?
አሁን የላቸውም።
አዎ
አንዱ ሶስተኛ ጥያቄ ከሚስቴ ተጣልቻለሁ፣ ግን ወደ አንድ ወር ከምናምን ነው አንደዋወልም። ፍጥሩ እንዴት ነው? ይሰማል።
ሶብር አድርግ፣ ሶብር አድርግ አንተ። አይዋ ምን አልከኝ? ሚስቴ ጋር
አዎ ተጣልቻለሁ። አንድ ወር ከምናምን ነው። ፍጥሩ እንዴት ቢፈጥርለት ችግር ይፈጥራሉ?
አሃ
ከሚስቴ ተጣልቻለሁ። አንድ ወር ከምናምን ነው።
እሺ
ፍቱ እንዴት ነው? አንደዋወሉም። ፍቱ ይፍጠርለት ወይ እንዴት ይታያል ነው?
ላፍጥርላት ልክፈልላት ወይ ለሷ?
እሷ ልፍጠርለት ወይ አንደዋወሉም፣ ግን ሚስቴ ናት። ያው አንድ ወር ይሆናል።
እሺ አዎ ክፈልላት። አንተ መቼስ ብትጣሉም እኮ ገና በኒካህ ስር ነው ያለችው።
አዎ አዎ።
ስለዚህ እሷን ያንተ ኃላፊነት ነው ይሄ።
ኸይር ኢንሻአላህ አላህ ይጨምርበት። ባረከላሁ ፊኩም ማሻአላህ ነው።
طيب جزاك الله خير። እሺ ሰላም አለይኩም።
አሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ አሃ
የሆነ ጥያቄ ነበረኝ።
አይዋ
እና ልጁ ያው ሳውዲ አረቢያ ነው ያለው። በረመዳን ላይ ያው ከሚስቱ ጋር ሄዶ ያ ኡምራ ሊያደርግ ሄዷል። ኡምራ ሊያደርግ ሄዶ ኡምራ ከዛ በኋላ ያው ጾሙ በቃ ጾሙ ደከማቸውና ጾሙን አበላሹና ከዛ በሉ። ከበሉ በኋላ አሁን ለምሳሌ ባልየዋ ያው እሷን ሚስቷን ያው መላፋት ጀመረ። ካላስ ግንኙነት ሊያደርግ ማለት ነው። ግንኙነት ሊያደርግ መላፋት ጀመረ። ከዛ ደግሞ እሱ ሚስቷ ደግሞ አላህ ይላል በዚህ ሰዓት እኮ በጣም ወንጀል ነው ግንኙነት ሚስትህን ቢሆን ራሱ ወንጀል ነው ምናምን አለችው። ከዛ በኋላ ደግሞ እሱም ደግሞ አላህን ፈርቶ በቃ ተወው። ግን ቀዳአቸውን አወጡ። ይሄ ነገር እንዴት ይታያል?
አሃ ሙሳፊር አይደሉ እንደነሱ? ከየት ነው የሄዱት ወደ መካ?
ሳውዲ አረቢያ ነው የሚኖሩት።
የት መካ ነው ዑምራ የሚደረገው መካ ነው። የት ነው እነሱ እንደዚህ?
አይዮ ጅዳ።
አሃ ከጅዳ መካ ነው የሚላፉት ታዲያ ነው ቤታቸው ነው?
ላላ ቤታቸው ነው። ቤታቸው ኡምራ አድርጎ ከላ ጨርሶ ምን አድርጎ ከላ ልክ ሲሄዱ ታክሲ ምናምን አጡና ረፈደባቸው፣ ጾማቸውን አበላሹ ቀኑን። ከዛ ቀዳ ሊያወጡ ማለት ነው። ከዛ ቤታቸው ከደረሱ በኋላ ልፊያ ጀመሩ። ከዛ በኋላ ደግሞ ከላስ ሚስቱ ደግሞ ሐራም ነው በዚህ ሰዓት እኮ አይፈቀድም ምናምን አለችው። እሱም አላህ ፈርቶ ዝም አለ። ወይ ምናልባት እስቲ ፈሳሽም ለሱ ቢወጣው በዚህ ነገር እንዴት ይታያል?
ለምንድን ነው ያፈጠሩት አልከኝ? ስለደከማቸው።
ደክሟቸው ነው። ማታ ስሁር አልበሉም።
አራዲያ ጅዳና እዚህ አልሙሂም ጅዳ እንደ ሙሳፊር ራሳቸው እንደ ሙሳፊር ይቆጠር ከሆነ ስንት ነው ርቀቱ ጅዳና መካ?
ቅርብ እኮ ነው። ያን ብዙም አይርቅም፣ ቅርብ ነው።
ስንት ይሆናል?
ቢያንስ 80 እንደዛ።
80
ኪሎ እንደዛ ይሆናል።
80 ኪሎ እንኳን ከሆነ ሙሳፊር ናቸው። ኢንሻአላህ ብቻ ተውበት ማድረግ ያለባቸው ይመስለኛል። እኔ እንደው ለጅዳና ለመካ ማፍጠር አልነበረባቸውም። ደግሞ አፈጠርን ብለው ደግሞ ወደ ስሜት ሄዱ። የሚገርም ነው። የሚገርም ነው። ግንኙነት አላደረጉም።
طيب አላደረጉም አላደረግንም ማለት አላደረግንም ማለት ቀዳውንም አውጥተዋል።
ያላ طيب
ኢድ طيب ቀጥሎ ያለው ማለት ነው። ኢድ ሰላት በቤት መስገድ ይቻላል። በዚህ ሰዓት ያው ውጭ አትውጡ ይባላል።
አዎ
ሰዓት በቤታቸው ማክበር ይችላል ወይስ እንዴት ይታያል እሱ ነገር?
ምን ይደረጋል? እሱማ ግድ ነው፣ አማራጭ የለም። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ሰላም አለይኩም። አይዋ እ ድምፁ አይሰማም ሳይ
በከፊል ፈጥር ስጠልኝ ብዬው ነበረና እኔ ምናምን አለኝ። ችግር አለ?
ይስጥልሽ፣ እሱም ይስጥልሽ፣ ይሄም ይስጥልሽ። ግን ባልሽን ልታቆሚው ተቻልሽ ባልሽን ልታቆሚው ትችያለሽ።
ባልሽን ልታቆሚው ትችያለሽ እንጂ ሁለቱም ቢሰጡ ችግር የለውም።
ያኔ ችግር የለውም። እኔ ባለቤት እኔ ፈቃደኛ ሆንኩት ባለቤት ነበር እዚያ የተቸገሩ ምናምን ስላሉ ኢትዮጵያ።
ችግር የለውም። ይስጡልሽ፣ ይሄም ይስጥልሽ፣ ምን ችግር አለው?
እሺ ጀዛኩም።
ያኛው ተራ ሰደቃ ይሆናል ወይ ይሄኛው ተራ ሰደቃ ይሆናል።
እሺ طيب ኢንሻአላህ ጀዛኩም።
እሺ ሰላም አለይኩም።
ሰላም አለይኩም ሸህ።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው? ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
እሺ።
ልጅቱ ሌላ ሀገር ነው ያለችው፣ ልጁ ደግሞ ሌላ ሀገር ነው ያለው። አባቷ ደውሎ ጠይቆ ሰጥቼሃለሁ፣ በዛ አባትየው ጋር ሸሂዶች አሉ፣ ሶስት ሸሂዶች አሉ፣ እናቷ፣ ወንድሟና አባቷ።
አዎ።
ሰጥቼሃለሁ አለ። ኒካው ይበቃል?
ይተዋወቃሉ? ልጁን ያውቁታል?
ልጁን ያውቁታል። አዎ
ልጁን ያውቁታል።
ልጁን በፊት አያውቁትም፣ ግን ያው እንትን ካለ በኋላ አገር ቤት ሄዶ አይቷቸው መጥቷል።
ላላ ሲያስሩለት ያውቁታል ወይ ነው?
በአካል አያውቁትም። ሰዓት ያሰረውቻቸው
አዎ
ደውሎላቸው እሺ ያው በስነ ስርዓት እንዴት ምናምን ብለው ሰጠንሃል አሉት። እንግዲህ ስንሰጠው ሻሂዶች አሉ፣ ያው አባቷና ወንድሟ እናቷም አሉ አሉ። በዚህ ላይ እንዴት ይታያል? ይበቃል ኒካው ወይስ?
ላላ አያውቁትማ። ለማያውቁት ሰው እኮ ነው የዳሩት።
ከተጋቡ ከሰጠ በኋላ ግን በአመቱ ሄዶ አይቷቸዋል።
ዋጋ የለውም። እኔ እሱ አይገባኝም። መጀመሪያ ኒካሁ ሳይተዋወቁ ነው ያደረጉት።
አይበቃም ማለት ነው።
እንደኔ ይመልሱት ነው የምለው።
እንደገና እንደ አዲስ ኒካው።
አዎ እንጂ ታዲያ በምን መልኩ ሰጣት ይባላል? ለማን ሰጣት ይባላል?
ልጅቱና ልጁ ያው የሚታወቁት በስልክ ነው፣ ይተዋወቃሉ። ከዛ
ኧረ ተው፣ እሷ የሚድረው ሰውዬ ለማን እንደዳረ ማወቅ አለበት። የሚድረው ሰውዬ ለማን እንደዳረ።
ስለዚህ ከሰጠው በኋላ ቢያይም ኒካው
ይደሱት ነው የምለው። እሺ ጀዛኩሙላህ ኸይረን ባረከላሁ ፊኩም። ናም አይዋ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
በኩዌት ሂሳብ ነው ወይስ በኢትዮጵያ ነው?
በኩዌት አንተ ኩዌት ነው ያለው፣ በኩዌት ሂሳብ
ማለት ነው።
አዎ።
ሽክራን።
ሰላም አለይኩም። ስንት ነው ኩዌት ላይ ስንት ነው አሏችሁ?
ወላሂ እኔ አልጠየቅኩም። እዚያው እኔ እናንተ ፈታዋ ሰምቼ ነው እንጂ የጠየቅኩት እዛ ሀገር ስንት እንደሚሰጡ አላውቅም። ስንት ዲናር እንደሚሰጥ አላውቅም እዛ ሀገር።
አዎ። ስለዚህ ዲናር ስንት ይመነዘራል ኢትዮጵያ ብላችሁ ላኩ።
ሽክራን ሽክራን።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
አይዋ።
ኡስታዝ ኒካህ እንዲወርድልኝ ፈልጌ ነበረ። ልጁ ሌላ ሀገር ነው ያለው እና ልጁ እምቢ አለኝ እና ምን ይሻላል?
መክሰስ ነው ፍርድ ቤት።
በፍርድ ቤት ወይም ሸሪያ ፍርድ ቤት ሄደን አይደለም፣ በቤተሰብ ነው። በቤተሰብ ነው ኒካሁን ያሰራው እና ፍርድ ቤት ሄድኩኝ እንዴት ያውቁኛል?
ሸሪያ ፍርድ ቤትማ ችግር የለውም እኮ። ይሄ ገሌ የሚባል ባሌ ነበር፣ በአካባቢ ተጋብቼ ነበረ፣ እንደዚህ ነው ምስክር አምጪ ካሉሽ ምስክሮችን መውሰድ ነው።
Okay፣ ቀጥታ ማንኛውም ሸሪያ ፍርድ ቤት ባለውበት አካባቢ ይችላሉ እንጂ 2 አመት ተለያይተናል already በአካል እና 2 አመት ከተራራቁ ኒካ በራሱ ጊዜ ይወርዳል የሚባለው ነገር።
አይ ውሸት ነው። ማን ነው የሚላችሁ? እንደዚህ የሚል ሰው የለም። ዓሊም እኮ ብሏቸው አያውቅም። ይሄ ጃሂል ነው የሚላችሁ።
እሺ መርሀባ ኡስታዝ። እሺ ኢንሻአላህ አመሰግናለሁ።
እሺ ባረከላሁ። ናም።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሼክ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበር።
አይዋ።
ምን አልከኝ? በሬዲዮ አዛን በሬዲዮ አዛን ምን ችግር አለው ታዲያ? በሬዲዮ አዛን አይደል እንዴ የምናፈጥረው? ሬዲዮ ማለት የት ሀገር ሬዲዮ ነው? ያለህበት ሀገር ሬዲዮ አይደል? አንተ የት ነው የምትኖረው? ቆይ ቆይ፣ ላ አንድ ደቂቃ በፊትማ ማድረግ አይቻልም። አይሆንማ፣ አይሆንም፣ እሱ አይሆንም። ያማ እኮ እናንተ ያላችሁት ወይ ጅዳ ይሆናል ወይ መዲና ይሆናል፣ አዛኑ የመካ ይሆናል ማለት እኮ ነው። ቀጠር ውስጥ ታዲያ በአንድ አዛን ነው። ቀጠር ውስጥ ሰፊ ሀገር አይደለም፣ ጊዜው የተራዘመ አይመስለኝም። ላላ ቀጠር ውስጥ ካምቦ ከከተማ ውጭ ነው፣ ብዙ ሩቅ ነው። ላላ ችግር የለም፣ ችግር የለም። ምክንያቱም ቀጠር ያው አንድ ከተማ ነች። የቀጠር ሬዲዮ ከሆነ ለቀጠር ነው አዛን የሚያደርገው፣ ችግር የለውም። የሳውዲ አዛን እንዳይሆን ግን ለነገሩ የሳውዲ አዛን ቢሆንም እናንተ ናችሁ የምትጎዱት። ቆይቶ ነው የሚያደርገው። የሳውዲ ኋላ ነው፣ ከቀጠር በኋላ ነው የሚያፈጥረው። እሺ ያላ ሰላም አለይኩም። ባረከላሁ ፊክ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ዛሬ ማሻአላህ ጥሩ ጥያቄና መልሶች ረግ ሰላም። አይዋ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝና ሁለት ጥያቄ ነበረኝ።
አንደኛው
የሆነች ዘመዴ ከባሏ ጋር አብረው እየኖሩ ሳውዲ አረቢያ በስምምነት ወደ ሀገር ልትወልድ ሄደች። ከዛ በኋላ ያው ወለደች። መውለዷ ሲያውቅ ባልየው አድራሻዋን አጠፋባት ማለት ነው።
አድራሻውን
አድራሻውን አጠፋባት። አሁን አመት አለፋት። ያን ኒካህ እንዴት ይሆናል? አሁን ሌላ ማግባት ትችላለች ወላ እንዴት ነው?
አትችልም፣ አትችልም።
ማለትም ማውረድ አለባት።
አዎ።
አልተገኘም እሱ ምንም ነገር።
ሸሪዓ ፍርድ ቤት ትሄድና ተስቱ ምን ችግር አለው?
طيب ጀዛኩሙላህ። ሁለተኛው ጥያቄ ደግሞ ቁርአን እያረምኩኝ እያለ እንዳይጠፋብኝ በእንትን በእርሳስ ማስመር ይቻላል?
አዎ፣ ግን እንዳይበላሽብሻልና ጥንቃቄ አድርጊ።
አዎ፣ ከዛ በኋላ አጠፋዋለሁኝ። ያኔ ይቻላል?
ኢንሻአላህ።
طيب ኡስታዝ ጀዛኩሙላሁ ኸይር።
ባረከላሁ ፊክ። نعم. السلام عليكم. ايوه. ها
ትንባክ ጾም ያስፈታል አያስፈታም? ትንባኮ ማለት ነው። የሆነ ጓደኛ የሚገባ ነገር የለም። የሆነ ጓደኛ ነበረ የሚገባ ነገር ወደ ውስጥ የሚገባ ነገር የለም፣ እንዴት ነው የሚያስፈታው ምናምን ብሎ ስለጠይቁኝ።
ትንባሆ ማለት ምንድን ነው? ሲጋራ?
ሲጋራ አይደለም። ሲጋራ ጭሱ ይገባል፣ ግን ትንባኮ በከንፈራቸው የሚይዙት አለ ማለት ነው።
እሺ።
ሀገር አንግሪ ያለው ምናምን የሚባል ነገር ነው። ያው እዛ ሀገር ነው በስፋት መሰለኝ ያለው።
አልሙሂም የሚጨስ ነገር ነው።
የሚጨስ አይደለም፣ ዝም ብሎ ነው የሆነ እንደ ኮሾ ነገር ማለት ነው። ዝም ብለው ከንፈራቸው ውስጥ የሚያደርጉት ማለት ነው እዚህ ሀገር።
ይሄ ሱዳኖቹ የሚያደርጉት
ልክ እንደሱ ማለት ነው። የሚገባ ነገር የለም።
እንዴት ነው የማይገባው? ይገባል እንጂ።
እንደዛ ብሎ ስላለኝ ነው። ያው
ጭማቂው ይገባል እንጂ እዚያ ሆኖ እኮ እየታሸ እየተመጠጠ እየገባ ነው ማለት ነው እኮ።
እና ያስፈታል ማለት ነው።
ያስፈታል።
አይ شكرا።
እሺ።
ايوه።
ሰላም አለይኩም።
ጀዛኩሙላሁ ኸይረን ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ትምህርታችን እዚህ እናቆማለን ኢንሻአላህ። በሚቀጥሉት ጥያቄዎች እንገናኛለን።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።